ከወረዳ ጀምሮ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ዝግጁ ሆኖ እየሰራ ነው ያለው። አሁንም በየደረጃው ባሉን ሀገር አቀፍ የፖለቲካ ፓርቲዎች እስከ ፌዴራል ድረስ እንሄዳለን፣ ውይይት እናደርጋለን። አሁን እንደ ከተማ እንደ አዲስ አበባ ፖለቲካ ፓርቲዎች የጋራ ምክር ቤት እንደ single ፓርቲም እንደ መያድ የምናረጋቸው ጠንካራ የሆኑ ውይይቶችን አጀንዳ ለይተን ለኮሚሽኑ እናቀርባለን። የቀረቡም አሉ፣ የሚቀርቡም አሉ። በልየታውም ላይ በአጀንዳውም ላይ ንቁ ተሳትፎ ብቻ አይደለም፣ አገር ስለሆነ የጋራ ሀገራችን ስለሆነች የምንችለውን ነገር ሁሉ እናደርጋለን። እንደ ምክር ቤትም እንደ ፓርቲ።
ምንድን ነው ሲያጨቃጭቅ የነበረው የኢትዮጵያን ሕዝብ? ይሄንን አንጥሮ የማውጣትና ለችግሮቹ መፍትሄ የማስቀመጥ፣ መፍትሄው ደግሞ በመመካከር የሀገሪቷን ብሔራዊ ጥቅም በማስቀደም ፖለቲካ ድርጅቶች ብቻ ሳይሆን ከታች ከወረዳ ጀምሮ፣ ከቀበሌ ጀምሮ እስከ ወረዳ ከዛም በላይ ይሄንን የምክክሩን ሁኔታ ከ grassroot ከታች ወደ ላይ የመጀመሩ ሁኔታ አስፈላጊ ነው። ትልቁ ድምፅ ያለው ህዝቡ አካባቢ ስለሆነ ህዝቡን የማሳተፉ አስፈላጊ ነው ተብሎ ነው እንግዲህ ብዙ strategically ሲሰሩበት ነበረ።
ሂደቱን አብረን በጋራ አጠናክረን ውጤታማ እንዲሆን እንድናደርገው አስተያየቶች ቢሰጡን፣ አጀንዳ ግብአቶች ቢሰጡን፣ ከኛ ጋር መጥተው engage ቢያደርጉ፣ ብዙ ጥያቄዎችን በመወያየት በመመካከር መፍትሄ አቅጣጫ ይቀመጣልና ከኛ ጋር ብንነጋገርና የጋራ መፍትሄ እያወጣን ብንሄድ ምክክሩን ውጤታማ እናደርገዋለን ብዬ አስባለሁ።
ንግግርን ልምድ ማድረግ፣ ከግጭት መውጣት፣ በሀሳብ ከመጓተት መውጣት፣ ማንኛውንም ነገር ፓርቲዎች አለን የምንለውን ነገር በምክክር ኮሚሽን ተወያይተን አንኳር አንኳር የሆኑና አገር በታኝ የሆኑ ነገሮችን እናሻሽላለን የሚል ተስፋ አለን። አገር የኔ ነው፣ ኢትዮጵያ የኔ ናት ብሎ የሚያስብ ሁሉ በምክክሩ ንቁ ተሳትፎ እንዲያደርግ፣ ችግሮችን ለመቅረፍ፣ ያልታረቀውን ፖለቲካ ለማስታረቅ አንድ ሁለት ተብሎ የተለዩ ችግሮች ላይ ተነጋግሮ ማህበረሰቡ ጉዳዩ የኔ ነው ብሎ እንዲይዘው ማህበረሰባችን ንቁ ተሳትፎ እንዲያደርግ ጥሪ ማድረግ እፈልጋለሁ።